3 ሰዓት ወደ እናንተ የሚደርሰው የተጅዊድ ፕሮግራማችን ዛሬም እንደቀጠለ ነው። አላህ ሱብሓነሁ ወተዓላ የእሱ መልካም ችሮታ የእሱ ፈቃድ ሆኖ ፕሮግራሙን እንግዲህ በየጊዜው እያስኬድን እንገኛለን። እናንተም ተምራችሁ እኔም አስተምሬ አብረን ተማምረን የአላህን ሱብሓነሁ ወተዓላ ውዴታ የምናገኝ አላህ ያድርገን። የእሱን ውዴታ ስናገኝ ነው ዋናው ቁም ነገሩና አላህ ከሚወዳቸው ከሚያከብራቸው ጀነትን ከሚወፍቃቸው ባሮቹ ያድርገን። መርሐበን ቢኩም። ዛሬም እንግዲህ እንቀጥላለን ፕሮግራማችን ሱረቱል ጋሺያ ከቁጥር 17 እስከ 26 እናያለን። እናንተ እዚህ ጎን screen ኑ ላይ ተመልከቱ። ከዚህ በማየት አብረን እንቀራለን ኢንሻአላህ። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። ለፕሮግራማችን አዲስ የሆነ ሰው ካለ subscribe አድርጎ የደወል ምልክቷን በመጫን አዳዲስ ፕሮግራም በየቀኑ እንዲደርሱት ያድርግ። የተለያዩ አጫጭር ዳዕዋዎች በተለያዩ ኡስታዞች፣ በተለያዩ መሻይኾች እኔም በዛ ውስጥ ተካትቼ አብሬ ወደ እናንተ የምናደርስ ይሆናል። Plus አልኢሕሳን ቲዩብ ሁለተኛ ዩቲዩብ ቻናሌ ነው። እሱንም እንግዲህ subscribe ያደርጋችሁ መጀመሪያው comment ላይ link ላይ ምንድነው link ኡን አስቀምጫለሁ pin አድርጌ ከዛ ላይ በማየት subscribe በማድረግ እንግዲህ እንተባበር ላለሁኝ። እኔ የቻልኩትን ወደ እናንተ አደርሳለሁ። እናንተ ደግሞ ወደ አልደረሳቸው ሰዎች በማድረስ እንተባበራለን ማለት ነው። ተዓወኑ አለል ቢሪ ወተቅዋ። ጀዛኩሙላሁ ኸይረን ወንድሞቼ እህቶቼ። መጀመሪያ ንባቡ እናነባለን። ከዛ ቀጥለን ደግሞ ያሉትን ትንታኔዎች እናያለን። አጭር ናቸው፣ ብዙ አናስረዝምም ኢንሻአላህ። ያው ትንታኔ ለማድረግ ሲባል ነው የሚረዝምብኝ ፕሮግራሙ እንጂ ማስረዘምና እናንተን ጊዜያችሁ መብላት አልፈልግም ነበረ። እንግዲህ ዞሮ ዞሮ ቁርአን ጋር መቆየት መታደል ነው ብያችኋለሁ። ስለዚህ ቁርአን ጋር ብንቆይም ምንም ችግር የለውም። የተለያዩ ፊልሞችን፣ prank ምናምን ነገሮችን ከምናይ ራሳችንን ቁርአን ጋር ብናይ በዚች ለሕዛ እንኳን ህይወታችን ሊያልፍ ቢችል አላህ ሱብሓነሁ ወተዓላ ዘንዳ ቁርአን እየቀራን መገናኘት ነው። ስለዚህ ምንም ችግር የለውም እንዳታስቡ። ባረከላሁ ፊኩም። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። እኔ እቀራለሁ፣ ከ screen ኑ ላይ ተከታተሉኝ። أعوذ بالله من الشيطان الرجيم. أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت وإلى الجبال كيف نصبت وإلى الأرض كيف سطحت فذكر إنما أنت مذكر لست عليهم بمصيطر إلا من تولى وكفر فيعذبه الله العذاب الأكبر إن إلينا إيابهم ثم إن علينا حسابهم። ንባቡን በተመለከተ ይህን ይመስላል። ጀዛኩም ላሁ ኸይረን ወንድሞቼ። ትንታኔ እናደርጋለን። በውስጥ አይቀሬ የሆኑ ዋና ዋና የተጅዊድ አህካሞችን ለማየት እሞክራለሁ። እነዛን በምናይበት ሰዓት እናንተም አብራችሁን ሁኑ። በተለይ ለጀማሪዎች በጣም ወሳኝና ጠቃሚ point ነው የምናነሳው ነገር። ለአዲሶችም ማነው ለቀራችሁም ሰዎች ደግሞ ሙራጃ ማድረግ ነው። ስለዚህ አንዳንድ የማናውቃቸውንም ነገሮች እዚህ ውስጥ እንማራለን ማለት ነው። ባረከላሁ ፊኩም። Screen ኑ ላይ ተመልከቱ። አፈላ ስንል እዚህ ላይ እንደምታዩት አፈላ ላሟን ሳብ እናደርጋታለን። መደድ ጦብዒ ይባላል። መደድ ጦብዒ ማለት ሁለት ሐረካ የሚሳብ ማለት ነው። ሐረካ ብሎ ማለት ይሄ እጃችን እንደዚህ ነው። ስናጥፈው አንድ ሐረካ ነው፣ ስንዘረጋው ሌላ ሐረካ ነው። ወይም ጣታችንን ብቻ ሊሆን ይችላል። ይሄ ሐረካ ይባላል። እጃችንን አጥፈን መዘርጋት የምንችልበት ጊዜ ሁለት ሐረካ ሙተወሲጥ ማለት መካከለኛ በሆነ መልኩ ማለት ነው። ይሄ ሐረካ ይባላል። ተቅዲር ነው፣ ገመት ማድረግ ነው እንጂ የሆነ የተለየ በደቂቃ በምናምን ምናልባት 2 ሰከንድ ምናምን የሚል ነገር ሊኖር ይችላል። ያን ያክል በዛ አጥጋቢ አይደለም። አልሙሂም ሁለት ሐረካ መቆየት። አፈላ ማንኛውም ጊዜ አሊፍ ስኩኑና ከሷ በፊት ያለ ፊደል ፈትሐ ሲመጣ መሳቢያ ነች እሷ፣ ያን ፊደል ትስበዋለች ፈትሐ የሆነውን። አፈላ ላ ሁለት ሐረካ። የንዙሩነ ስንል እዚህ ላይ ኑን አለች፣ ስኩን ነች እንደምታዩት ኑን ስኩን ነች። ከዛ በመቀጠል ደግሞ ከሷ ቀጥሎ ማን ነው ያለው? ዟ ነው ያለው። ዟ ደግሞ የማን ፊደል ነው? የኢኽፋ ፊደል ነው። ኢኽፋ ብሎ ማለት መሸሸግ፣ መሰተር ወይም መደበቅ ወይም መሰወር ማለት ነው። ስለዚህ የንዙ የንዙ እንደዚህ ብለን እንቀራለን። ኑኗን እንሸሽጋታለን፣ ጉናም ያስፈልጋል። አፈላ የንዙሩነ ሩ ራኡን ወፈር እናደርገዋለን፣ በዋው እንስበዋለን። ይችም መደድ ጦብዒ ነች። ዋው ስኩንና ከሷ ፊት ዶማ ፊደል ሲመጣ ያንን ዶማ የሆነውን ፊደል ትስበዋለች ብለናል።
أفلا ينظرون ينظرون እንስባለን። إلى الإبل إلى الإبل ምንም አይነት إلى ال ስንል ላሟን እዚህ ላይ ስኩነች መቅራት ነው። ሁለተኛ كيف خلقت كيف خلقت خلق ቃፉ እዚህ ላይ ወፈር ይላል። ኻኡም እንደዛ ኹ خلقت خلقت ዳርገን እንቀራለን። ቃፉ ወፈር እናደርገዋለን። ከሩቁ የምላሳችን ክፍል ነው የሚወጣው። وإلى السماء ስንል وإلى الس እዚህ ላይ ላም አልአል ነው ያለው። ከላሙ በኋላ ሲን ነው ሸዳ ነው እናጠብቀዋለን። وإلى الس وإلى سماء እንዳትሉ وإلى السماء እዚህ ላይ ሚሟን እንስባታለን። مد المتصل ይባላል። ሙተሲል ብሎ ማለት መዱም ለመዱም ሰበብ የሆነችው ሀምዝ በአንድ ላይ መሆን ምን ማለት ነው? መዱ ይሄ ነው። السماء ሚሙን የሳበው ማለት ነው። ሀምዟ ማለት ደግሞ ይቺ ነች። ሁለቱም በአንድ ቃል ላይ ነው የሚገኙት። إلى السماء ይሄ مد المتصل ይባላል፣ ወይም مد الواجب ይባላል። በሌላ እንትን አራት ሐረካ ቢያንስ አራት ሐረካ ያክል እንስበዋለን። የመደል ጦብዒን ሁለት ጊዜ እጥፍ ማለት ነው። إلى السماء እንስባለን አራት ሐረካ ቢያንስ ቢያንስ፣ ከዛ እስከ አምስት እንስበዋለን። የምናቆም ከሆነ ግን ስድስት ሐረካ መሳቡ ይበልጣል። إلى السماء ብዬ ባቆም አሁን እዚህ ላይ ስድስት ሐረካ እንስባለን ማለት ነው። ምንም እንድናቆም የሚጋብዘን ነገር ባይኖርም እንኳ ማለት ነው። كيف رفعت كيف رفعت ራእ እዚህ ላይ ምንድን ነች? ዶማ ነች፣ ወፈር ትደረጋለች። ራእ ዶማና ፈትሃ ስትሆን ትወፍራለች ብለናል። رفعت رفعت። وإلى الجبال ስንል وإلى الج وإلى ሁሉም ቦታ ላይ እንዳየነው وإلى ላሟ እዚህ ላይ መሳቢያ አላት። ቀጥሎ الجبال ስንል ስኩን ነች ይቺ ላሟ። እዚህም ያለችዋ ያ ስኩን ነች። ሁለት ስኩን ባንድ ላይ ይቺ ያ እና ይቺ ላም ባንድ ተገናኙብን። ሁለት التقاء الساكنين ወይም ደግሞ ሁለት ስኩኖች ደግሞ በአንድ ላይ ማንበብ ስለማይቻል የመጀመሪያው ስኩን የመድ ከሆነ እንጥለዋለን። መሰረታዊ ስኩን ከሆነ ለምሳሌ ፈተሃ ምንድን ነው ከ28ቶቹ ፊደሎች አንዱ ከሆነ ደግሞ ምናደርገዋለን? ወደ ከስራነት ይቀየራል። ስናገኝ አሳያችኋል ኢንሻአላህ። إلى الجبال ነው የምንለው። إلى الجبال እንዳትሉ እሺ። إلى إلى የነበረው إلى ይሆናል። ምክንያቱም ይቺ ምንድነች? ያዋ ትጣላለች መሳቢያዋ። إلى الجبال ባዋን ሳብ እናደርጋታለን። مد طبيعي كيف نصبت كيف نصبت كيف نصبت። وإلى الأرض ስንል እዚህ ላይ አሁንም ያዋ ትጣላለች። ምክንያቱም ከሷ በኋላ የመጣው ስኩን ነው። ሁለት ስኩን በአንድ ላይ ሲሆን ማለት ነው። وإلى الأرض እዚህ ላይ ራዋ ወፍር ትደረጋለች። አንደኛ ቀድሟት የመጣው ፊደል ምንድን ነው? ፈተሃ ፊደል ነው። ሁለተኛ ከሷ በኋላ የመጣው ዷድ ነው። ይሄ ደግሞ የእስቲዕላ ፊደል ነው። ራእ ስኩንና ከሷ በኋላ የእስቲዕላ ፊደሎች ከመጡ ትወፍራለች። አየንካን وإلى الأرض وإلى الأر وإلى الأرض እንዳትሉ እንዳታቀጥኑ። እሺ። كيف سطحت كيف سطحت ሐት ሓ ሓ ከጉሮሯችን መካከለኛ ክፍል ነው የምትወጣ። ይቺ ደግሞ كيف سطحت كيف سطحت እንዳትሉ እሺ። كيف سطحت እንዳርግ እናነባለን። فذكر ስንል እዚህ ላይ ራዋ ትቀጥናለች። ምክንያቱም ከእሷ ቀድሞ የመጣው ፊደል ምን ስለሆነ? ከስራ ስለሆነ። فذكر فذكي ካፏ እናጠብቃለን። فذكير እንዳትሉ فذكر። ስህተቶችን የምነግራችሁ አንዳንድ ሰዎች ላይ ስለሚታዩ ነው። إنما ስንል እዚህ ላይ ኑን ንዩት ሸዳ ነው። ኑንና ሚም ሸዳ በሚሆኑ ሰዓት ደግሞ ምን ይደረጋሉ ብለናል? ይጠበቃሉ። ወይም ደግሞ ላያቸው ላይ ቆየትን ልባቸውና ጉና ያስፈልጋቸዋል። إن ማንኛውም ፊደል ሸዳ ሲሆን ይጠበቃል። ኑንና ሚም ግን ጉና የሚባል ባህሪ ይጨምራሉ። ኑን እዚህ ላይ ሸዳ ነች። إن እንቆይበታለን። إنما أنت إنما ስንል ደግሞ ሚሙን እዚህ ላይ እንስበዋለን። የ مد المنفصل ይባላል። የ مد المتصل ተቃራኒ ነው። ሙንፈሲል ማለት የተለያየ ማለት ነው። ሚሙን የሳበችዋ መዷ ይችና ሀምዟ በተለያየ ቃል ላይ መገኘት ማለት ነው። إنما أنت إنما እንስባለን። ከ2 እስከ 6 ሐረካ ይሳባል። በዚህ በቂራታችን ግን ቢያንስ ቢያንስ አራት መሳብ አለብን ብለናል። أنت ስንል እዚህ ላይ ደግሞ ኑን እጃት ስኩነች፣ ከእሷ ቀጥሎ ታ ነው የመጣው። እኽፋ እናደርጋለን። ኑኗን ሸሽገን ጉና ያስፈልገዋል። أنت أنت አንተ አንልም ማለት ነው። Okay مذكر ካፏን እዚህ ላይ ጠበቅ አድርገን ራዋን ደግሞ ቀጠን እናደርጋታለን። ስናቆም በስኩን ነው። ስኩን ደግሞ ራ ስኩንና ከእሷ ቀድሞ የመጣው ፊደል ደግሞ ከስራ ከሆነ ትቀጥናለች ብለናል። لست عليهم لست አንዳንድ ሰዎች ለይሰት ይላሉ። ምንም የሚያጋጥም ነገር የለውም፣ ግን ስህተት ያጋጥማል፣ ይሳሳታል ሰው። ጥንቃቄ አድርጉ። لست لست عليهم لست عليهم እዚህ ላይ ሚም ስኩን ነች። عليهم ስንል የሚም ሳኪና የሚባል ህግ አለ፣ ወይም ደግሞ ሚም ሳኪና ስኩን የሆነች ሚም ማለት ነው። ከሷ በኋላ ባእ ሲመጣ ይሄ ደግሞ ምን ይባላል? ኢኽፋ ይባላል። ኢኽፋ ማለት መሸሸግ ማለት ነው። ሚምዋን በኢዝሃርና በኢድጋም መካከል አድርገን ማንበብ፣ بمعنى ሚምም ትመስላለች፣ በሌላ በኩል ደግሞ በግልጽ ወደ መሸሸግ ባህሪ ወይም ደግሞ ተደብቃ የሄደች ትመስላለች ማለት ነው። لست عليهم ب عليهم ب አያችሁት፣ ባእ ስለመጣ ማለት ኢኽፋ ይባላል። لست عليهم بمصيطر بم لست عليهم ب እንደርጋለን። بمصيطر بمص ሷዱ ደግሞ ፈትሃ ነው። بمص ሶ ነው የምንለው። بمسيطر እንዳትሉ። ሷድ ፈትሃ ሲሆን ሶ ነው የሚባለው። የአማርኛ ዲቃላ ታውቃላችሁ? ሶ ምናምን የምንለው ነገር ሶ ሰ ሱ ሲ ሳ ሴ ስ ሶ ሶ بمص بمسيطر አይባልም። بمصيطر ወፈር ነው። بمصيطر ሷድ ፈትሃ ሲሆን ይወፍራል። بمصيطر። إلا من تولى ስንል إلا ላሟን ጠበቅና ሳብ እናደርጋታለን። من تولى ስንል እዚህ ላይ من ኑን አለች። ከሷ በኋላ ማን የመጣው ታ ነው። አሁንም ኢኽፋ እናደርጋለን። ኢኽፋ ማለት መሸሸግ ነው ብያችኋለሁ። ኢንሻአላህ አንድ ጁዝእ ከሞላን ወይም ደግሞ ከሱረቱ ነብእ በኋላ ከደረስን እነዚህን የተጅዊድ አሕካሞች ደግሞ ለብቻቸው class ይዘን እንማራለን ኢንሻአላህ። إلا من تولى من ተ من ተ ከኑን በኋላ ታ ነው የመጣው አያችሁት። إلا من ተ እንዳደርገን እንቀራለን። تولى ስንል ላሟን እዚህ ላይ ሳብ እናደርጋታለን። መደ ጠቢዒ ጠበቅም ትደረጋለች ሸዳ ስለሆነች። إلا من تولى وكفر وكفر فيعذبه እዚህ ላይ فيعذ ዛሏ እናጠብቃታለን። የምላሳችን ጫፍ ከላይኛው የፊት ጥርሳችን ጫፍ ጋር ሲገናኝ ነው የምትወጣው። فيعذ فيعذبه فيعذبه እንዳደርገን እንቀራለን። فيعذبه الله አላህ የሚለው ቃል እዚህ ላይ ደግሞ ይወፍራል። ምክንያቱም ከሱ ቀድሞ የመጣው ሀ እዚህ ላይ ዶማ ነው። ዶማና ፈትሃ ሲቀድመው ሀ ላመል ጀላላ ይወፍራል። فيعذبه الله فيعذبه الله ነው። አንዳንድ ሰዎች فيعذب الله ይላሉ። ሀኡን ማላ ትዝለሉ። فيعذبه الله እንደዚህ ነው የምንቀረው። فيعذبه الله العذاب الأكبر العذاب ዛሏን ደግሞ ሳብ እናደርግና እንቀራታለን። የምላሳችን ጫፍ ከላይኛው የፊት ጥርስ ጫፍ ጋር ይገናኛል ብያችኋለሁ። العذاب فيعذبه الله العذاب فيعذبه الله العذاب ዛሏን ሳብ እናደርጋታለን። الأكبر عذاب الأكبر ስንል ደግሞ እዚህ ላይ ላሟ በግልጽ ትቀራለች። ምክንያቱም ከእሷ ቀጥሎ የመጣው ይሄ ሀምዛው የኢቀመርያ ፊደል ወይም ደግሞ ላመል ቀመርያ ስለሆነ ላሟን ከመሸሸግ አይሸሽጋትም ወይም ደግሞ ግልጽ እንድትሆን ያደርጋታል ማለት ነው። العذاب الأكبر ል ብለን እንቀራታለን። መርሐብ። إن إلينا ስንል ኑኑ እዚህ ላይ ይጠብቃል። ሸዳ ነው። ኑንና ሚም ሸዳ ሲሆኑ ይጠብቃሉ። Plus ጉና ያስፈልጋል። إن إن እንቆይበታለን። إن إلينا إيابهم إن إلينا إلينا ኑንን እዚህ ላይ ደግሞ ፈትሐ ነው። ከሱ በኋላ የመጣው ና የሚለው ይሳባል። መድ አልሙንፈሲል ይባላል። ከሱ በኋላ ሀምዝ ስለመጣ እንስበዋለን። ከ2 እስከ 6 ሐረካ ቢያንስ ቢያንስ አራት እንስባለን። إن إلينا إيابهم إلينا ኑኑን ሳብ እናደርገዋለን። إيابهم ስንል ያዋን እዚህ ላይ ሳብ እናደርጋታለን። መድ ጠቢዒ ሁለት ሐረካ ብቻ إيابهم። የመጨረሻ ثم ስንል ሚም ሸዳ ነች። ኑንና ሚም ሸዳ ሲሆኑ ከመጠበቅ በተጨማሪ ምን አላቸው? ጉና ያስፈልጋል። ثم የሚል ይሄ ጉና ከዚህ ከአፍንጫችን ከኮሽኮሹ ላይ ነው የሚወጣው። ثم ثم إن ኑንም እዚህ ላይ እንደዛው ثم إن علينا ሁለቱም በኩል okay። علينا ስንል ኑኗን ሳብ እናደርጋታለን እዚህ ላይ ሁለት ሐረካ علينا علينا حسابهم ሒሳ ሲኗን እዚህ ላይ ሳብ እናደርጋታለን። حسابهم حسابهم ሳብ እናደርገዋለን። ይህን ይመስላል የዛሬው ፕሮግራማችን ወንድሞቼ እህቶቼ፣ بارك الله فيكم جزاكم الله خيرا። አላህ سبحانه وتعالى እኔንም እናንተንም ተጠቃሚዎች አድርገን أكرمكم الله في الدارين ተጠቃሚዎች አድርገን ብያችኋለሁ። ፕሮግራማችን ከወደዳችሁት like፣ share፣ comment አድርጉ። ሌሎች ፕሮግራሞች ይቀጥላሉ። በሚቀጥለውም አዲስ የተጅዊድ ትምህርት ይዘን እንመጣለን። እስከዛው ሰላም ሁኑ። والسلام عليكم ورحمة الله وبركاته።